ትፈልጋለህ? ወደ ታች ይጣላል፣ ይቀጠቀጣል። ቀጥሎም ወደ እቶን እሳት ውስጥ ይጣላል። በ2000 ዲግሪ ሴንቲግሬድ አቅልጠው ይቀልጣል። እሳቱ ይጨምራል። ወርቅ ያልሆነ ቆሻሻ ተለይቶ ይወጣል። ከዚያ በፊት ያልታየ ቆሻሻ ከላይ ይንሳፈፋል። ቆሻሻውን ለይተህ ካወጣ በኋላ ምን ይቀርሃል ማለት ነው? የተጣራ ንጹሕ ወርቅ። እናንተም የምታልፉበት መከራ እሱ እሳት ነው። ተግባሩን ቆሻሻውን ለይቶ እያጠራ በውስጥ የከበረ ነገር ሆኖ የተቀመጠውን ነገር ተለይቶ እስከሚቀር ድረስ ማለት ነው። ያም የእግዚአብሔር ባህሪ ነው። አንዳንዶቻችሁ በዚህ ሰዓት እሳት ውስጥ ናችሁ። የምታዩት ነገር እሳት ነው። የሚሰማችሁ ትኩሳት ነው። ቀኑ ሁሉ ትግል የተሞላበት ነው። ተስፋም ልትቆርጡ ነው። በቃ የሚለውን ቁልፍ መጫን ትፈልጋላችሁ። ትዳራችሁን ልታፈርሱ ነው። ስራችሁን ልታቆሙ ነው። በቀላሉ ለመገላገል። ነገር ግን የተፈጠራችሁት ለቀላል ነገር አይደለም። የተፈጠራችሁት ለድል ለማሸነፍ ነው። አንተን ሊያጠፋ መስሎ የመጣብህን ነገር ተቀበለው። ከሚገለጥልህ ነገር ውስጥ አንዱ ያ መከራ ሆኖ በላይህ ላይ የመጣው ነገር የአንተን ባህሪ አሳምሮ ሊሰራ እንደሆነ እወቅ። በላይህ ላይ ያለው ቆሻሻ ሁሉ መወገድ አለበት። በሂደት ውስጥ በትዕግስት እለፍ፣ ተቀበለው። የህይወት እሳት ተቆጥቶ ሲነድ ዝም ብለህ ቀጥል። ሁልጊዜም የህመሙን ተቃራኒ ክፍል ተመልከት። ይህ በተቃራኒ በኩል ያለው የተሰጠህና የተገባልህ የተስፋ ቃል ነው።
መልካም፣ እንግዲህ ወንድሞቼ፣ የምድረ በዳ አንዱና ዋነኛ የተስፋ ቃል ምንድን ነው? እኛን ማንጠር ነው። በሁለተኛ ቆሮንቶስ መጽሐፍ ላይ ያገኘሁትን ላነብላችሁ እፈልጋለሁ። ይህ ከምወደው ቃል ውስጥ አንዱ ነው። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 እንዲህ ይላል፣ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ይላል። እዚህ ጋር አስተውሉ። የእግዚአብሔር ቃል የኢየሱስ ክርስቶስ ደም ያነጻችኋል አይደለም የሚለው። የኢየሱስ ክርስቶስ ደም ያነጻል፣ በእርግጥም ያነጻል። ሚሊዮን ጊዜ ትክክል ነው። ነገር ግን ይህ ራሱን የቻለ ሁኔታ አለው። እዚህ ቦታ ላይ እየተነጋገርን ያለነው ስለ ማጽደቅ ወይንም ስለ justification አይደለም። የማጽደቅ ሂደት የሚከናወነው በዳንበት ቅጽበት ነው። የኢየሱስ ክርስቶስ ደም ኃጢአታችን ሁሉ ያጥባል። ይህ ክፍል እያስተማረን ያለው ስለ መላው መንጻት ነው። እርሱም አንድ ነገር በውስጣችን የሚሰራ ነገር ነው። በውጫዊ ማንነታችን ላይ ተገልጦ የሚሰራው ማለት ነው። ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ስጋችሁን ብቻ አይደለም መንፈሳችሁን። እነዚህ ሙልጭልጭ የሚሉ ናቸው። ስለ እነሱ እንነጋገራለን። በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ይላል። ለምንድን ነው ቅድስና በጣም አስፈላጊ የሆነው? ምክንያቱም ያለ እርሱ ማንም ሰው ጌታ ኢየሱስን አያይም። ስለዚህ ጉዳይ በኋላ በጥልቅ እናገራለሁ። ስለዚህ እግዚአብሔር በኢሳይያስ 48 ቁጥር 10 ላይ እንዲህ ይላል። በጣም ነው የሚደንቀው። እነሆ አንጥሬሃለሁ፣ ነገር ግን እንደ ብር አይደለም፣ በመከራም እቶን ፈትኜሃለሁ። ይህ ቃል የዚያ ስለ ዮሴፍ የተናገርኩበት ተመሳሳይ ቃል ነው። እስቲ ወደ መካከለኛው 1980 ዓመተ ምህረት ልውሰዳችሁ። በዚያን ጊዜ የዳንኩት በ1979 ነው። ቤተ ክርስቲያን እከታተል ነበር። ከ450 ያላነሱ ተከፋይ ተቀጣሪዎች ጋር አብሬ ሰራ ነበር። ቤተ ክርስቲያኔ በአሜሪካ ውስጥ እጅግ በጣም ከታወቁት አንዷ ነች። ይሁን እንጂ ስለ ባህሪ ግንባታ በበቂ ደረጃ ብዙም አላስተማርንም። እናም ስለ እግዚአብሔር የተስፋ ቃል ብዙ ጊዜ ሰማ ነበር፣ እምነትን ስለማዳበር እና ደግሞ ባለድል መሆን። ስለዚህ እግዚአብሔር በየዕለቱ በረሃብ ላይ ረሃብ እየፈጠረብኝ ነበር። ሁልጊዜ ደግሞ በእግዚአብሔር ቃል ላይ እመለከተው ነበር። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና፣ ቅድስናን ተከታተሉ፣ ከነዚህ ውጭ እግዚአብሔርን ማየት አይቻልምና የሚሉ። ይህ ሆኖ እያለ አንድ ቀን እጸልይ ነበር። መንፈስ ቅዱስም ልክ የኔን ድምፅ በግልጽ እንደምትሰሙት እንዲህ አለኝ፣ ልጄ አንተ ራስህን እንድትተው እፈልጋለሁ። መስቀሉን አንሳና ተሸከም፣ እኔን ተከተለኝ አለኝ። የአንተን ውስጣዊ ሕይወት ማንጻት ልጀምር ነው። በአንተ ውስጥ የቅድስና ስራ መስራት ልጀምር ነው አለኝ። ወገኖቼ የተደነቁ ይመስላችኋል? በዚያን ጊዜ እየሮጥኩ ወደ ቤት ሄድኩ። አርደን አስታውሳለሁ፣ እናትህ ለቀኑ የሚሆናትን የውበት ማሰማመሪያዋን እየተቀባች ነበር። ትክክል። እንዲህም አልኳት፣ ፍቅሬ ሁልጊዜ ማለዳ ማለዳ እጸልያለሁ አልኳትም። ፍቅሬ በጣም ተደንቄያለሁ። እግዚአብሔር እናንተን ማጥራት መቀደስ ልጀምር ነው አለኝ። እኛ ራሳችንን እንድንክድ ሊያስተምረን ነው፣ መስቀሉ እንድንሸከም አልኳት። እርሱ በእኛ ውስጥ የቅድስና ስራ ሊሰራ ነው። ገባሽ? መልካም። ከዚያ በኋላ ሊሳን እንዲህ ስል ተናገርኳት። እኔ ይሄ ከመጠን በላይ የምበላው ነገር፣ ይሄ ከመጠን በላይ የምመለከተው ቴሌቪዥን እርሱ ከእኔ ሕይወት ውስጥ ፈጽሞ ሊያወጣው ነው። እናስ በሚቀጥሉ 3 ወራት ውስጥ ምን ሆነ? ድሮ ከምበላው እጥፍ ጊዜ መብላት ጀመርኩ። ቴሌቪዥን የምመለከትበትን ሰዓት ጨመርኩት። ሁሉም ነገር እየተባሰብኝ ሄደ። ከዚያም ከ3 ወራት በኋላ እግዚአብሔር እንደዚህ አለኝ፣ ሁሉን ነገር ደስ እንዳለ በራስህ መንገድ እያደረግክ ነው። አሁን ደግሞ እኔ በእኔ መንገድ አደርገዋለሁ አለኝ። ኦ አምላኬ ሆይ፣ ሊሆን ስላለው ነገር ምንም የማውቀው ነገር አልነበረም። እና በዚያን ጊዜ 450 ተከፋይ የቤተ ክርስቲያን ሰራተኞች አሉ ብያቸዋለሁ። እኔ ሪፖርት የማደርገው በቀጥታ ለዋናው መጋቢና ለሚስቱ ነበር። እኔ የእሱ የሥራ አፈጻጸም ጉዳይ የግል ረዳት ነበርኩ ይመስለኛል። ከዚያ የበለጠ የእነርሱ የቅርብ ሰው ሊያደርጉኝ መልካም ፈቃደኝነት ስለነበራቸው የሥራ ድርሻ እያዘጋጁልኝ ነበር። ነገር ግን የሥራ ድርሻዬ የእኔ ተሰጥኦ ያልነበረውን የሥራ ካላንደር መቆጣጠር ሆነ። አስታውሳለሁ አንድ ጊዜ የቴሌቪዥን ቀጠሮ አለፈ። ምክንያቱም እኔ ስለረሳሁት አልነገርኩትማ። እናም እኔ ሞከርኩ ሞከርኩ፣ ደጋግሜ ደጋግሜ ሞከርኩ፣ ነገር ግን ምንም ልሰራው አልቻልኩም። ስለዚህ እነርሱም ሌላ የግል ካለንደራቸውን የሥራ ፕሮግራም የሚከታተልላቸው አንድ ሰው ቀጥረው ነበር። እነርሱም እንዲህ አሉ፣ ጆንን በጣም ስለምንወደው ልናጣው አንፈልግም። አንድ ብቸኛ ስራ በዚያን ጊዜ ክፍት የሆነና ያላቸው አገልግሎት የሳተላይት ሽያጭ ክፍል ነበረ። ምክንያቱም ቤተ ክርስቲያናችን ወርሃዊ ኮንፈረንሶቻችንን በአሜሪካ ውስጥ ለሚገኙ ከ3000 በላይ ለሚሆኑ ቤተ ክርስቲያናት ታሰራጭ ስለነበረ ነው። ቢያንስ 600 ለሚያሉ ቤተ ክርስቲያናት እደውላለሁ። በሳምንት ምናልባት ሳተላይት መውሰድ ይፈልጉ እንደሆነ ለማወቅ ማለት ነው። እና አሁን እኔ ለአንዲት ሴት ሪፖርት አደርጋለሁ፣ እርሷ ለአንድ ወንድ፣ ያ ወንድ ደግሞ ለመጋቢው። ምንም ያጠፋሁት ነገር የለም። እውነቱን ለመናገር ለዚያ ስፍራ የሚሆን ምንም ተሰጥኦ ግን አልነበረኝም። አሁን እንዲህ ሆነ። የሚገርመው ሁሉም ነገር እየተበላሸ ነበር። እኔ ማለቴ እኔ ምንም ትኩረት ማድረግ አልቻልኩም ነበር። ቅርበቱ፣ ይሄ ሁሉ ነገር። እናም የሚቀጥሉት 6 ወራት በጣም የሚገርሙና ትኩረት የሚስቡ ጊዜያት ነበሩ። እኔ በሁሉም ሰው ላይ ተቆጥቻለሁ። በመጋቢው ላይ ተቆጥቻለሁ። በባለቤቴ ላይ ተቆጥቻለሁ። በሁሉም ላይ፣ በ9 ወር ልጄ ላይ ሳይቀር በጣም ስለምናደድበት እጮህበት ነበር። እናም ከዚያ አንድ ቀን ይህ በእኔ ላይ ደረሰብኝ። ባህሪዬንና የማደርገው ማስተዋል ስጀምር እየሆነ ያለውን ነገር አልወደድኩትም። ስለዚህ አስታውሳለሁ ከማለዳ የጸሎት ስፍራዬ ላይ እየተነሳው ነበር። እናም እንዲህ አልኩ፣ እግዚአብሔር ሆይ፣ እኔ በሕይወቴ ዘመን እንደዚህ ሆኜ አላውቅም አልኩ። ማለቴ እኔ ልጅና ወጣት ሆኜ እያደግኩ በነበርኩበት ጊዜ እንደዚህ አይነት ባህሪ አልነበረኝም። ጠየቅኩኝም፣ ይህ ሁሉ ከየት አቅጣጫ ነው የሚመጣው? ኩኝ ምን ማሰር አለብኝ? ምን አስወጥቶ ማባረር አለብኝ? አጋንንት የሚሰራውን ነገር መገሰጽና ማስወጣት አለብኝ? እግዚአብሔርም እንዲህ አለ፣ ስጋህን ቆርጠህ ልትጥለው አትችልም፣ ትሰቅለዋለህ እንጂ። እኔም እንዲህ አልኩ፣ መልካም እንግዲህ ይህ ሁሉ ቁጣ ከየት ነው እየመጣ ያለው? እግዚአብሔርም እንዲህ አለኝ፣ ልጄ በእጅህ ላይ ያለውን የወርቅ ቀለበትህን ተመልከተው እስቲ። አሁን ሊሳ አንድ የነጭ ወርቅ ቀለበት ሰጥታኝ ነበር። በዚያን ጊዜ ቢጫ ወርቅ ሆኖ ነበር። እንዲህም አለኝ፣ ያ ወርቅ ንጹሕ ወርቅ ነው? እኔም እንዲህ አልኩ፣ አይደለም፣ 14 ካራት ወርቅ ነው አልኩት። አንድ የማውቀው ነገር እኔ በቂ ስልጠና ነበረኝ እና 14 ካራት ወርቅ ነው ማለቴ 14 እጅ ከ24 እጅ ወርቅ ማለት ነው። ከ24 እጁ 10 ያህሉ እጅ ሌላ ንጥረ ነገር ነው ማለት ነው። ኒኬል፣ መዳብ፣ ዚንክ ወይም ሌላ ነገር። እርሱም አለኝ፣ ንጹሕ ነው? እኔም አልኩ፣ አይደለም። እና አሁን ወርቁ ንጹሕ መስሎ ይታይሃል አለኝ። እኔም አልኩ፣ ኦ ገባኝ። እርሱም አለኝ፣ ምን ሊፈጠር ይችላል ወስደህ በእሳት ላይ እና በ7000 ዲግሪ ሴንቲግሬድ ላይ አስቀምጠህ ብታግለው አለኝ። እኔም መለስኩ፣ ወደ ፈሳሽነት ይለወጣል አልኩት። እርሱም አለኝ፣ እና ምን ይፈጠራል? እኔም አልኩ፣ ደባሉ ንጥረ ነገር ተለይቶ ይንሳፈፋል አልኩት። እርሱም አለኝ፣ ተለይተው ይታያሉ አይደል አለኝ። እኔም አልኩ፣ አዎ። እርሱም አለኝ፣ ከመጀመሪያው ጀምሮ አብረው ነበሩ ማለት ነው? እኔም አልኩኝ፣ አዎ። እርሱም አለኝ፣ ነገር ግን በተፈጥሮ አይን ማየት አይቻልም ነበር። ደባሎቹ በዚያ ነበሩ። ይህ ወርቁ እሳት ውስጥ እስኪገባና እስኪቀልጥ ተደብቀው ነበር። እርሱም አለ፣ አንተም ይህ ሁሉ ደባል ነገር ከየት ነው የሚመጣው ብለህ ጠይቀሃል አለኝ። እስካሁን ድረስ ከአንተ ጋር ነበረ፣ እኔ መኖሩን አውቄያለሁ፣ አንተ ግን አላየኸውም አለኝ። እርሱም አለኝ፣ አሁን ያደረግኩት ነገር አንተን እዚያ እሳት ውስጥ ነው የከተትኩህና እነዚያ ደባል የማይፈለጉ ነገሮች ተጣርተው እንዲንሳፈፉ አንተም እንድታያቸው ስለፈለግኩ ነው አለኝ። እርሱም አሁን በሰዎች ላይ ሁሉ መናደድህንና ሌሎችን መውቀስን መቀጠል ትችላለህ። ይህን ካደረግክ እነዚህ ጠርተው መውጣት ያለባቸው ደባሎች ተመልሰው ተረጋግተው ይቀመጣሉ። ውጤቱም ይህንን የጥራት ሂደት እንደገና አንድ ብሎ መጀመር ሊሆን ይችላል አለኝ። ለዚህ ነው የተወሰኑ ሰዎች ለ40 ዓመት በምድረ በዳ ናቸው ያልኳችሁ፣ ምክንያቱም ስህተቱ የሁሉም ሰዎች ስለሆነ ነው። ችግሩ የእናቴ ችግር ነው፣ የአባቴ ችግር ነው፣ የድሮ ፍቅረኛዬ ችግር ነው ማለት አይቻልም። ገባችሁ? እርሱም አለ፣ እኔም ጭልፋዬን አንስቼ ቆሻሻውን ነገር ከላይ ጨልፌ ሙልጭ አድርጌ አወጣልሃለሁ። እኔም አልኩ፣ እግዚአብሔር ሆይ እባክህ አውጣው አልኩ። እናንተ ወይም እናንተ የምታውቁት ሰው ከእንግሊዝኛ ውጭ ሌላ ቋንቋ ይናገራልን? ከጆንና ሊዛ ቢቭሬ ሌሎች ተጨማሪ ትምህርቶች ትፈልጋላችሁ? እንግዲያው ወደ cloudlibrary.org ሄዳችሁ ነፃ ተከታታይ የቪዲዮ መልእክቶች አግኙ። ከዌብሳይቱ ሌሎች ጠቃሚ ነገሮችን ውሰዱ። የምትፈልጉትን ቋንቋ ምረጡ። ብዛት ካለው ስብስብ የምትፈልጉትን ምረጡ። ኤሌክትሮኒክስ መጽሐፍት፣ የቪዲዮ መልእክቶች፣ የድምፅ መጽሐፍትና ትምህርቶች፣ የቴሌቪዥን ፕሮግራሞች፣ መጽሐፍ ቅዱሶችንና ሌሎችንም። የበለጠ ተማሩ። ወደ cloudlibrary.org ሂዱ። ምሳሌ ምዕራፍ 25 ላይ ያለውን ቃል አሁን እንድታስተውሉ እፈልጋለሁ። የእግዚአብሔር ክብር ነገርን መሰወር ነው። መልካም፣ አሁን እዚህ ጋር ላቆም ይገባል። እግዚአብሔር የእኛን ድካም ለማንም አጋልጦ በማሳወቅና በማሳየት ደስታ የሚያገኝ አምላክ አይደለም። ገባችሁ? ይህንን ማድረግ ይወዳል። ነገር ግን የነገስታት ክብር። አሁን እዚህ ጋር ቁሙልኝ። ይህንን የጻፈው ሰለሞን ነው። አንደኛ ጴጥሮስ መጽሐፍ ምን ይላል? እርሱ እኛን እያንዳንዳችንን የእግዚአብሔር ልዑላንና ካህናት አድርጎናል። ሐዋርያው ዮሐንስ ምንድን ነው የጻፈው? እርሱ እኛን እያንዳንዳችን የእግዚአብሔር ልዑላንና ካህናት አድርጎናል። እኛ የንጉሥ ካህናት ነን። እና እንደዚህ አነባዋለሁ ክፍሉን። የክርስቲያን ክብር ግን ነገርን መመርመር ነው። እንደ ሰማይ ከፍታ እንደ ምድርም ጥልቀት የክርስቲያን ልብ አይመረመርም። እርሱም እንዲህ አለ፣ አዎ ለክርስቲያን ነገሮችን መመርመር መልካም ነው፣ ልባችን ግን የሚመረመር አይደለም። ስለዚህ የሚቀጥለውን ጥቅስ ተመልከቱ። ከብር ዝገትን አስወግድ፣ ከብሩ ወይንም ከወርቁ፣ እናም ወደ ብር አንጣሪ ወይም ወርቅ አንጣሪ ለጌጥነት ይወሰዳል። ከክርስቲያኑ ድካሙን ኃጢአቱን አስወግድና ጥሪው እግዚአብሔር ለእርሱ የገባለትን የተስፋ ቃል በጽድቅ ግልጽ ሆኖ ያከናውነዋል። ትልቅ ሐሳብ።
እና እንዴት ነው ታዲያ አማኞች ልባቸው የማይመረመር ከሆነ ቆሻሻውን አይተው አውጥተው የሚጥሉት? እግዚአብሔርም ይህንን ጉዳይ ማየት እንድትችሉ እፈልጋለሁ። ወደዚህ ምድረ በዳ እንድትመጡ የፈቀድኩላችሁ በሕይወታችሁ ላይ ያሉ አላስፈላጊ ነገሮችን እናንተን ከማጥፋታቸው በፊት ተለይተው ወጥተው ይታዩ ዘንድ ነው አለ። ተመልከቱ፣ ንጉሥ ሳውል ስታዩት የምድረ በዳ ልምምድ በፍጹም አልነበረውም። የነበረውን የውሸት ትሕትና አይታችኋል። ሳሙኤልም እንዲህ አለ፣ ወዴት ነው፣ ወዴት ነው ሳውል፣ ወዴት ነው እያለ ይፈልግ ነበር። ከሆኑ ዕቃዎች መካከል ተደብቆ ነበር። ነገር ግን ከአንድ የጦር ሜዳ ድል በኋላ ለሱ የሚሆን መታሰቢያ መገንባት ጀመረ። አሁን ከእግዚአብሔር የበለጠ እውቀት እንዳለው ማሰብ ጀመረ። ሊወስንም ተነሳ። እግዚአብሔር አጥፋው ቢለኝም የዚህን ንጉሥ ሕይወት እኔ አተርፋለሁ አለ። ስለዚህ ሳውል በሕይወት ዘመኑ በምድረ በዳ አልፎ አያውቅም። ዳዊት ግን አልፏል። ዳዊት ከሳውል የበለጠ ትልቅ ስህተት ሰርቶም ቢሆን እንኳ፣ የሥነ ምግባር ስህተት፣ ዳዊት ሁል ጊዜ ለእግዚአብሔር በልቡ የተሰበረና ስሜቱ ድንጉጥ ነበር። እናም ለዚህ ነበር ዳዊት በመልካም ሲያጠናቅቅ ሳውል ግን ያልቻለው። ወገኖቼ፣ ያካፈልኳችሁን ምስክርነት አስታውሱ ከመጀመሪያው ጀምሮ። እሺ፣ የዚህ የምድረ በዳው ትምህርት በእርግጥም አስፈላጊነቱ ወይም ምድረ በዳው የእግዚአብሔር ጥበቃ በሕይወታችን ላይ የሚገለጥበት ነው። ማንኛችንም ሳኦሎች እንድንሆን አይፈልግም። ስለዚህ በምድረ በዳ ውስጥ እያለፋችሁ ከሆነ በላያችሁ ላይ ያለው እርሱ የማይከብርበት ደባል ነገር ተለይቶ እንዲወጣ እግዚአብሔር እየተጠነቀቀላችሁ ስለሆነ አመስግኑት። ምክንያቱም ያ ነበር በመጨረሻ ሊያጠፋችሁ የሚችለው። እናም ደግሞ ይህ ነገር በ48 ዓመታችሁና በተደላደላችሁበት ጊዜ እንዲሆንባችሁ አትፈልጉ። ይህ መጋቢ በዚህ ኃጢአት ውስጥ እንዴት እንደወደቀ ለአንድ ጊዜ እንኳ አስባችሁ ታውቃላችሁ? ማለቴ 8000 ያህል የቤተ ክርስቲያን አባላት ያለው አገልጋይ ነው። የሚገርም ነው። የእኔ ጥያቄ ያ መጋቢ በምድረ በዳ ሕይወት ውስጥ አልፎ ነበር ወይ ነው። እግዚአብሔር በዚያ ውስጥ እንዲያሳልፈው ፈቅዶለት ነበር ወይስ በሕይወቱ ውስጥ ተሰጥኦ ነው ብሎ ወደሚያስበው ነገር በአንድ ጊዜ ዘሎ ገብቶ ይሆን? እነዚህ ነገሮች እግዚአብሔር ለእኛ በዚህ ሕይወት ስንኖር የሚያደርግልን ታላላቅ ተግባራት ናቸው። ስለዚህ ከምድረ በዳው ጋር መጣላት ትክክለኛ ነገር አይሆንም። እሺ ብሎ መስማትና መተባበርን እንዲሁም መልካም ባህሪ ማሳየት ትክክለኛውን ነገር ነው። መልካም። ስለዚህ ጴጥሮስን ብትመለከቱ ጴጥሮስ ስለዚህ ጉዳይ በአዲስ ኪዳን ላይ ይናገራል። ይህንን ቁም ነገር እንድታዩና እኔ የምነግራችሁ ነገር የብሉይ ኪዳን ብቻ እንዳልሆነ እንድትገነዘቡ ፈልጋለሁ። በዚህ ነገር ደስ ይበላችሁ። ይህ የጴጥሮስ ቃል ነው። ለጥቂት ጊዜ እንደሆነ አውቃችሁ። አሁን አስታውሱ፣ ጥቂት ጊዜ ለእግዚአብሔር 9 ወር ሊሆን ይችላል። አንድ ቀን በእግዚአብሔር ዘንድ 1000 ቀን ነው። አንድ ሰዓት ለእግዚአብሔር 46.6 ዓመታት ማለት ነው። ስለዚህ 15 ደቂቃ 7 ዓመት ነው። እና ስለዚህ ለጥቂት ጊዜ አስፈላጊ ከሆነ መጥራትና መንጠር ከፈለጋችሁ በልዩ ልዩ ነገር አሁን አዝናችኋል። አሁን ቀጥሎ የሚለው ነገር ስሙት። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ይህንን አዳምጡ። ኢየሱስ ክርስቶስ ለዓለም ሁሉ በሚገለጥበት ቀን። ታውቃላችሁ ኢየሱስ መቼ ነው የተገለጠው? እርሱ በእኛ ላይ ነው የተገለጠው። እኔ ያለፍኩበት ፈተና፣ እኔ ያለፍኩበት የምድረ በዳ ሕይወት ኢየሱስ በእኔ ውስጥ እንዲገለጥ አዘጋጅቶኛል። ምክንያቱም ታውቃላችሁ ወርቅ ከተነጠረ በኋላ ጥራቱ እንዴት እንደሚሆን ይገባችኋል። አንደኛ ወርቅ ብዙ ደባል ነገሮች ወይም ቆሻሻ ሲኖረው፣ ደባል ነገርና ቆሻሻ አንድ አይነት ነገር ነው። ቆሻሻ ከላይ ተንሳፎ የሚወጣና የሚታይ ደባል ነገር ነው። በጣም ጠንካራ ነው። ነገር ግን ወርቅ በጣም ለስላሳ ነገር ነው። ተጣጣፊ፣ ለስላሳ፣ በቀላሉ የሚለመጥና የሚታጠፍ። መልካም። ስለዚህ በማንጠሪያው ውስጥ ስናልፍ የበለጠ ለእግዚአብሔር የተመቸን ለስላሳ ትሑታን እንሆናለን። ግልጽ ነው። ሁለተኛው የመንጠር ጥቅም ወርቅ ንጹሕ ሆኖ እንዲገኝ ማለት ነው። ከብክለት ነፃ መሆኑ ነው። በማንኛውም አይነት ዝገት አይጠቃም። ነሐስን ብትመለከቱት ነሐስ መልኩ በአብዛኛው ወርቅ ለመምሰል ይቀራረባል፣ ሁለቱም ተቀራራቢ ቀለም ስላላቸው። ነገር ግን ነሐስ እንደሚዝግ አስባችሁ ታውቃላችሁ? ለተወሰኑ ዓመታት ከመደርደሪያ ላይ ዝም ብሎ ቢቀመጥ ምን ሊሆን እንደሚችል መገመት ትችላላችሁ። ምክንያቱም ምን ሊሆን ይችላል? የአካባቢው አየር ሁኔታ ይለውጠዋል። ኦ አምላኬ ሆይ፣ ምንድን ነው አሁን እየተነጋገርን ያለ ነው? በእግዚአብሔር የማንጠሪያ ማሽን ወይም እሳት ውስጥ ያለፈን ሰው የምንኖርበት የዓለም ኃጢአት ብክለት ሊያዝገው አይችልም። ይሁን እንጂ ብዙ አለ አስመሳይ ባህሪ በቤተ ክርስቲያን ውስጥ ያሉ ዓለም ልትበክላቸውና ልታዝጋቸው የምትችል፣ ምክንያቱም ንጹሕ ወርቅ አይደሉም። ይሄ የሚደንቅ አይደለም? ተራ ቁጥር 3 ይህንን እወደዋለሁ። ወርቅ በጣም ንጹሕ ሲሆን ያንጸባርቃል። በዚህ ጉዳይ ላይ ከመጽሐፍ ቅዱስ ቃል ጠቅሼ መናገር እፈልጋለሁ። የመንግሥተ ሰማይ መንገዶች ከንጹሕ ወርቅ የተሰሩ ናቸው። መጽሐፍ ቅዱስ እዚያ ጋር ምን ይላል? የተሰሩበት ነገር በጣም ያንጸባርቃሉ፣ ልክ እንደ መስታወት ማለት ነው። ማየት ትችላላችሁ። ስለዚህ ምናልባት እኔ የጌታ መጠቀሚያ ንጹሕና የማንጸባርቅ ብሆን ኢየሱስ ራሱን እንደገና ለዓለም ሲገልጥ ይቀጥላል ማለት ነው። እርሱን በእኔ ውስጥ ያዩታል። ያ መልካም ነው። መልካም። ያ ለእኔ ታላቁ ተስፋ ቃል ፍጻሜ ነው። መልካም። ስለዚህ ኢዮብ እንዲህ ሲል ይናገራል። የሚሄድበትን መንገድ ያውቃል፣ በመካከልም እንዲህ ይላል፣ ወደፊት እሄዳለሁ እርሱም የለም። ትክክል። የሚሄድበትን መንገድ ያውቃል፣ እርሱም ይጠነቀቅልኛል፣ መንገዴንም ያከብረዋል፣ ትኩረትም ይሰጠዋል ይላል። እኔን በፈተነኝ ጊዜ እንደ ነጠረ ወርቅ እሆናለሁ፣ ንጹሕና የሚያንጸባርቅ። የሚያንጸባርቅ ማለት ትርጉሙ ምን ማለት እንደሆነ ይገባችኋል? ይህ በጣም ውብ ነው። በጣም የሚያንጸባርቅና የሚያበራ ብርሃን መስጠት። አይገርማችሁም? አንድ ሰው ወይም ፈተና ያበራል ተብሎ ሲታሰብ እና ምን ተፈጠረ? በዕቃው ውስጥ ክብሩን ያያሉ። አስታውሱ፣ እኛ በዚህ ምድራዊ ዕቃ ውስጥ ይህንን የከበረ ሀብት ተሸክመናል። ምንድን ነው እሱ? በእርሱ ማንጠሪያ ውስጥ እሺ ብለን ስናልፍ በኢየሱስ ክርስቶስ ፊት ላይ የእግዚአብሔር ክብር ያበራል። አሁን እኛ የምናንጸባርቅ እንሆናለን። የእኛን ብርሃን አይመለከቱም። የሚያዩት የእሱን ብርሃን ነው። እኛ አሁን በእርግጥ የእርሱ ብርሃን አልፎ የሚያንጸባርቅብን ዕቃዎቹ ነን። ኢየሱስ ክርስቶስ ለዓለም ተገልጧል። መልካም፣ ይኸውላችሁ ታላቁ የተስፋ ቃል አገልግሎታችን ይመለከታል። እኛ የክብር ዕቃዎች ሆነናል። ይህንን ተመልከቱ። ጳውሎስ ለጢሞቴዎስ እንዲህ ይለዋል፣ እንግዲህ ማንም ራሱን ከነዚህ ቢያነጻ፣ መልካም፣ በዚህ በማንጠር ሂደት ውስጥ የተባበሩ ለክብር የሚሆን የተቀደሰም ለጌታም የሚጠቅም ለበጎም ሥራ ሁሉ የተዘጋጀ ዕቃ ይሆናል። ወንድሞቼ ስለ እናንተ አላውቅም፣ የእግዚአብሔርን የማንጠር ሥራ እኔ እቀበለዋለሁ። አስታውሳለሁ ዕድሜ ወደ 49 ዓመት ገደማ እያለሁ ወደ 50ኛ የልደት በዓል እየተቃረብኩ ነበር እና እኔ በአንድ የበጋ ወራት ከልቤ ጸለይኩ። እንዲህ አልኩ፣ እግዚአብሔር አንተ እኔን እንድታነጥረኝ እፈልጋለሁ። ገባችሁ? በሕይወት ዘመኔ በጣም ከባድ በሆነ የ3 ወር ከባድ ሕይወት ውስጥ አለፍኩ። ከዚያም ወደ አንድ የቦርድ አባል ባልደረባዬ ጋር ሄድኩ። እርሱ አንድ ትልቅ ቤተ ክርስቲያን ውስጥ ነበር። እንዲህም አልኩት፣ እኔ እግዚአብሔር እንዲያነጥረኝና እንዲያድነኝ እየጸለይኩ ነበር። እርሱም አለኝ፣ ቤቭሬ ይህንን ጸሎት መጸለይ የነበረብህ ዕድሜ 20 ዓመት ሲሆነው ነበር፣ ዕድሜ 49 በደረሰበት ጊዜ አይደለም አለኝ። በነገርኩት ነገር ይስቅብኝ ነበር። ደግሞም በጣም እንቀላለድበት ነበር። እኔም ከእርሱ ጋር በስልኩ ውስጥ እስቅ ነበር። ይሁን እንጂ ከውስጥ ስሜቴ እንዲህ እያልኩ ነበር፣ ይህን በመጸለይ በጣም ደስተኛ ነኝ። እናም እግዚአብሔር ለአዲስ ሥራና የሕይወት ዘመን እያዘጋጀኝ ነበር። ማለቴ ምድረ በዳዎች እርሱ እስከሚገለጥበት ቀን ድረስ። በሚቀጥለው የትምህርት ክፍለ ጊዜ እንነጋገራለን።